ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ ለተለያዩ ፕሮግራሞች ዝንጥ የምትሉባቸውን የተለያዩ አይነት የባህል ልብሶችን የተመለከተን የምንቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው 22 ጎላጎል አጠገብ ላይ በሚገኘው ኖህ ህንፃ አንደኛ ፎቅ 25 ቁጥር ላይ በሚገኘው ከፍታ ዲዛይን ውስጥ ነው። የተለያዩ አይነት የባህል ልብሶችን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
እንዴት ነሽ ማይ?
ሰላም ነው።
አለሁልሽ።
እስቲ እንታወቅ፣ እንዲሁም ደግሞ ድርጅታችሁንም አስታውቅልን።
እሺ፣ የኔ ስም ሀቢብ መሐመድ ይባላል። ያው የድርጅታችን ስም ደግሞ ከፍታ ዲዛይን ይባላል። ያው ከፍታ ዲዛይን የተለያዩ ዲዛይን ያላቸው የሀገር ባህል ልብሶች በሀገር ውስጥና ከሀገር ውጭ በጥራት ሰርተን በማስረከብ እንታወቃለን።
መልካም። ዛሬም እንግዲህ እኛ እዚህ የመጣነው የተለያዩ አይነት የባህል ልብሶችን ለተመልካቾቻችን አይነታቸውን ለማሳየት ነው እና በዋነኝነት ተመልካቾቻችን እዚህ ሲመጡ ጠቅላላ አድርገህ ቤት ውስጥ ስላሉት ነገሮች ንገረን።
እሺ፣ ልክ እንደምታየው የተለያዩ የሀገር ባህል ልብሶች አሉ። ሰው እንደየምርጫውና ፍላጎቱ ከትልቅ እስከ ትንሽ ይመርጣል። እኛም እንደየፍላጎቱና እንደየምርጫው እናቀርብለታለን ማለት ነው።
መልካም። እናንተ ጋር መጥተው ለምሳሌ አንድን የሀገር ልብስ ቢያዙ እስከ ምን ያክል ጊዜ ሊደርስላቸው ይችላል?
ያው ጊዜ የጊዜ እንደየልብሱ ይወስነዋል። እንደየልብሱ
ከባድ አለ፣ ቀላል አለ።
ቀለል ያለ ልብስ ሲሆን ቶሎ ይደርስላቸዋል። ከበድ ያለ ሲሆን ደግሞ ያው ሽመናውም ረዥም ጊዜ ስለሚወስድ ትንሽ ጊዜ ይፈልጋል። ግን maximum ቀላሎቹ የሚባሉት ልብሶች 10 እስከ 15 ቀን፣ ትልልቆቹ ደግሞ እስከ አንድ ወር የሚሄዱበት ጊዜ አለ።
ከ10 እስከ 15 ቀን።
ከዛም በላይ ከዛም በታች እንደየልብሶቹ አይነት እና እንደየጥበቦቹ አይነት ይወሰናል።
መልካም። እንግዲህ አብዛኞቹ እነዚህን የባህል ልብሶች ከየት ነው እናንተ የምታመጧቸው?
አዎ፣ ብዙ ጊዜ እኛ የራሳችን ሸማኔ አለ። ሸማኔው ልክ ልብሱ እንደታዘዘ customer ኡ መጥቶ የሚወደውን ልብስ በፎቶ ይመርጣል። በፎቶ እንደመረጠ ያው ይሸመንለታል ማለት ነው። የኛ ሸማኔዎች አሉን። በዛ መልክ ይሸመንለታል።
መልካም። የራሳቸውን ግን ዲዛይን ምናምን ይዘው ቢመጡ እዚሁ እነሱ በፈለጉት አይነት መንገድ መሰራት ይችላል ወይስ ደግሞ እናንተ እንደ ባለሙያ ለዚህ ልብስ የሚሆነው ይሄ ዲዛይን ነው ብላችሁ recommend ታደርጋላችሁ?
አዎ፣ እንደየ customer ኡ ፍላጎት ነው። እኛ ማንኛውም አይነት ልብስ እንሰራለን። እሱ ይዞ ቢመጣም የእኛ ዲዛይን ቢያስመርጠንም እኛ ራሳችን ዲዛይን ስለምናደርግ ዲዛይን አድርገን እኛ ዲዛይን ያደረግናቸው ልብሶች እናስመርጠዋለን። የራሱ ፎቶ ይዞ ከመጣ ደግሞ ልክ በራሱ ፎቶ ተሸምኖ ይሰራለታል ማለት ነው።
መልካም። እንግዲህ ብዙ ጊዜ የባህል ልብስ ሲታሰብ ብዙ ሰዎች ጋር ያለው ነገር ምንድን ነው? በጣም ውድ ነው፣ ዋጋው በጣም እየጨመረ ነው የመጣው። እንደውም አሁን ላይ ደግሞ የቅንጦት ነገር የተደረገ ነው የሚሉ ሰዎች አሉ እና እንደው ዋጋው እንደዚህ ሊወደድበት የቻለው ነገር ምናልባት የራሱ የሆነ ምክንያት ሊኖረው ይችላል። የአቅርቦት ችግር ሊሆን ይችላል። ስራውን detail ነገር ስለሚፈልግ ሊሆን ይችላል እና አንተ ደግሞ ስራው ላይ የቆየ ሰው እንደመሆኑ መጠን ምክንያቱን ትረዳዋለህ ብዬ አስባለሁ። እና ተመልካቾቻችን ግልጽ እናድርግላቸው።
ጥሩ፣ እሺ። የሀገር ባህል ልብስ በባህሪው ከባህል ጋር የተሳሰረ ነው። ከኢትዮጵያ ባህል ጋር የተሳሰረ ስለሆነ ከባህል ጋር ተያይዞ የመጣ ልብስ ነው። አሁን ደግሞ ልክ እንደ ባህልም እንደ ፋሽንም ሆኖ እየተለበሰ ስላለ ሁለቱም ተጣምረው የሰው ፍላጎት ከፍ አድርገውታል እና ወደ አገር ባህል ልብስ ስንመጣ አንድ አገር ባህል ልብስ ውድ ያደረገው ሙሉ በሙሉ በእጅ ስለሚመረት ነው። በማሽን የሚመረት ሳይሆን በእጅ ስለሚመረት የእጅ ስራ ስለሆነ ሸማኔው ሙሉ በሙሉ በእጅ ነው የሚጠቀመው። ጠላፊዎቹም እንደዛ። Actually አሁን ላይ ሲንጀር ማሽን የሚሰራው ሲንጀር ነው። እሱም actually በእጅ ነው የሚሰራው። እሱም ግን በሲንጀር ሲሆን እሱ ያን ያህል ጊዜ አይፈጅም። ግን ብዙ ጊዜ ረዥም ጊዜ የሚፈጀው እና ዋጋው ደግሞ ውድ እንዲሆን ያደረገው ድካሙና handmade መሆኑ ነው፣ በእጅ መሰራቱ ነው።
ስለዚህ የእጅ ስራ ስለሚሆን ጫናው ትንሽ ስለሚበዛ ሰው ላይ።
አዎ፣ የጊዜ ገደቡም 10 እስከ 15 ቀን እስከ አንድ ወር የሚሄድበት ምክንያትም እሱ ይመስለኛል። እጁ ስለሚይዛቸው ጊዜ ስለሚያስፈልጋቸው።
መልካም። እንግዲህ የተወሰኑትን ልብሶች ለተመልካቾቻችን አይነታቸውንም ዲዛይናቸውንም ያስቀኘናቸው ዋጋቸውንም እንንገራቸው።
መልካም።
እንያቸው።
ይቻላል።
እንግዲህ እዚህ ጋር የተለያዩ አይነት ቀሚሶች አሉና እስቲ ከዚህኛውን ጀምርና የተሰራበትን material እንዲሁም ደግሞ ዋጋው ምን ያክል የሚለውን ነገር እናንሳ።
እሺ፣ አሁን ይህ ልብስ ሰሞኑ trend የሆነ ልብስ ነው። ልክ እንደምታየው ከላይ ጥልፍ ነው፣ ከታች ደግሞ ጥለት ማለት ነው።
ሰፋ ያለ ጥለት ያለው።
ሰፋ ያለ ጥለት ልክ ቅድም እንደገለጽኩልሽ ልክ ይህ አሁን ሰፋ ያለ ጥለት ስለሆነ ሸማኔው ሲሰራው 10 እስከ 15 ቀን እስከ 20 ቀን ይፈጃል። እሱ እጅ ብቻ ማለት ነው። ከዛ ነጠላውም እንደምታየው
በጣም ያምራል። የአንገቱም ዲዛይን አራት ማዕዘን ነው። እጁ ደግሞ አጓጉል የሚባል አይደለ?
አጓጉል የሚባል ዲዛይን ነው።
መነን ነው አይደለ? ጨርቁ?
አዎ፣ ጨርቁ መነን ነው። መነን በባህሪያቸው አንድ አይንና ሁለት አይን የሚባል የመነን አይነቶች አሉ። እና አንድ አይን የሚባለው አሁን እንዳየሽው ነጠላው አንድ አይን ነው። አንድ አይን የሆነበት ምክንያት ነጠላው አንድ አይን ብዙ ጊዜ ሽብሽብ የማለት ባህሪ ያላቸው፣ ልክ አንቺ እጅጌሽ ላይ እንዳለው አይነት ባህሪ አዎ፣ ሽብሽብ የማለት ባህሪ ስላለው ነጠላ ደግሞ ሽብሽብ ተብሎ ሲለበስ ነው በጣም የሚያምረው።
ይሸነሸናል።
እና ወደዚህኛው መነን ስንመጣ ሁለት አይነት መነን አለ ብዬሻለሁ። Double አይን መነን ይባላል።
Double ነው የሚባለው ማለት ነው።
Double አይን መነን ይባላል።
እንደዚህኛው ልክ እንዳይሸበሸብ ነው ሁለት የሚደረገው።
አዎ፣ ሁለት የሚደረገው ምክንያት አንደኛ ጥለቱ እንዲሸከመው ነው። ብዙ ጊዜ ጥለት ላይ እንኳን አይከብደውም። ብዙ ጊዜ አሁን ላይ ፋሽን የሆኑ የጥልፍ ስራዎች መጥተዋል እና የጥልፍ ስራዎች ጋር ተያይዞ ሲመጡ ሁለት አይን መነን አንድ ላይ ተያይዞ መጥተዋል። እና ሁለት አይን መነን በባህሪው አንደኛ መነን ነው፣ ጥንካሬም አለው። በደንብ ተሸክሽኮ ስለሚመታ ጥራት አለው። ግን ብዙ ጊዜ ልክ እንደ አንድ አይኑ መነኑ ሽብሽብ የማለት ባህሪ የለውም። በጥንካሬ ግን እሱ ነው የሚሻለው።
ይሄ ይጠነክራል።
እና በጊዜ ሂደት ግን እየታጠበ ሲመጣ የመሸብሸብ ባህሪ ያመጣል። ከዛ ደግሞ አንደኛ አይነት መነን እንትን ፀጉር የማውጣት ባህሪ አይኖረውም በአጭር ጊዜ ውስጥ። አንድ አይን መነኖች ቶሎ በጥንቃቄ ካልተያዙ ቶሎ
ስለዚህ ሁለት ቢሆን ተመራጭነት አለው ማለት ነው።
አዎ፣ ብዙ ጊዜ አሁን ከጥንካሬም አንጻር ከውበትም አንጻር ንጣት ያለው ጥንካሬም ያለው የሆነ ቆንጥጦ የሚይዘው ነገር የሆነ የሚቦጭቀው ነገር ሲገኝ ራሱ ይሄ የመቋቋም ባህሪ አለው።
ከጥንካሬም አንጻር አለ በጣም። ያው ብዙ ጊዜም ሰዎች ያነሳሉ የሆነ እዚህ ጋር አካባቢ መላቀቅ ምናምን ያክል።
እዚች አካባቢ አንደኛ
ምናልባት ካለባበስ ጥንቃቄም ሊሆን ይችላል። ግን እንዳልከው ሁለት ሲሆን more ጥንካሬው በረጅም ጊዜ እንዲቆይ ያግዘዋል እና ይህን ልብስ ተመልካቾቻችን እስከ ስንት እስከ ስንት ማግኘት ይችላሉ?
ዋጋችን እኛ ቀለል አድርገን fair በሆነ ዋጋ ነው የምናወጣው። እኛ customer ኡን በማስደሰት ብዛት customer ኡን በመያዝ ብዙ ጊዜ የቤተሰቦች ስለምትሰሪ በአንድ customer ምክንያት ብዙ ስራ ስለሚመጣ customer ኡን ነው የምናስቀድመው። ልብሱ ጥራት ያለው ልብስ fair የሆነ ዋጋ ስትሰጪው እሱም ከአቅሙ ጋር አንቺን አያጣሽም አይርቅሽም። እና አሁን የዚህ ልብስ የወጣው ዋጋ 18,500 ብር።
18 ምን ያክል ነው ስፋቱስ?
ስፋቱ በአርብ ነው የሚለካው። አርብ ማለት አንዷ ከአንዷ ስፌት እስከ አንዷ ስፌት ያላቸው size ነች እና አርበ ሰፊና አርበ ጠባብ የሚባል አለ።
ይሄ ሰፊ ነው።
አዎ፣ አርበ ሰፊ ይሆንና ከዛ ደግሞ አራት አርብ ይሆናል ማለት ነው። ብዙ ጊዜ በተለምዶ አራት አርብ ነው የሚለበሰው። እንደምታየው አራት አርብ በቂ ነው ለአንድ customer በአርብ ሰፊ ሲሰራ። ግን እንደዛም ሆኖ ግን አምስት አርብ የሚፈልጉ አሉ። ሰፋ እንዲልላቸው የሚፈልጉ customer ኦች አሉ። ያው አምስት አርብ ሲሆን ዋጋው ልክ ከፍ እያለ ይመጣል።
ከፍ ይላል፣
አዎ፣ ጨርቅም ስለሚጨመር ከዛ ደግሞ አምስት አርብ ሲሆን አንዱ አርብ ሸማኔ በ VIP ነው የሚያየት እና አምስተኛ አርብ ስትሆን ትንሽ አምስት አርብ ሲሆን ጨመር የማድረግ ባህሪ ያለ፣ አምስት እና ስድስት አርብ ግን customer ይለብሳል።
ይለብሳል። መልካም። ስለዚህ ይሄን ልብስ 18,000 ብር ጀምሮ ማግኘት ይችላሉ።
18,500 ብር ማግኘት ይችላሉ።
መልካም። ሌላም ደግሞ እዚህ ጋር በጣም የሚያምር ቀሚስ እኔ የለበስኩት አይነት አይደለ? እንዴት ነው? አምሮብኛል? ግን አምሮብኛል።
በጣም ነው የሚያምርብሽ።
እሺ፣ ይሄኛውን ልብስ ደግሞ የተሰራበትንም ልክ እንደዛኛው ዲዛይኑን ጨምሮ ጠቅላላ አድርገን ንገረን።
አዎ፣ ልክ ቅድም እንደነገርኩሽ ያው ተመሳሳይ የሆነ ነገር ነው ያላቸው። ብዙ ጊዜ ከላይ ጥልፍ ነው የሚሆነው፣ ከታች ደግሞ ጥለት ነው የሚሆነው። በቃ የሀገር ባህል ልብስ ስታንዳርዱ ይሄ ነው። ብዙ ጊዜ የአንገት style፣ የእጅ style ምናምን ነው የሚቀያየሩት፣ የልብሱ style ነው የሚቀያየሩት እንጂ ሌሎቹ material ኦች ተመሳሳይ ነገር ናቸው።
ሌሎቹ አንድ አይነት ነገር
እና የሲንጀር ጥልፍ ነው አሁን ላይ ብዙ ጊዜ የተለመደው የሲንጀር ጥልፍ ነው። ቶሎ አሁን ይሄ በሲንጀር የተሰራ ጥልፍ ነው።
አሁን በሲንጀር የተሰራ ጥልፍ
በጥራት የሚሰራ ከሆነ የሲንጀር ልብስ ውበቱ ከእጅ ጥልፍ በላይ ደምቆ መታየት ይችላል። አሁን ደግሞ ብዙ ጊዜ አንደኛ ቶሎ የሚደርሰው የሲንጀር ስራ ሲሆን ነው።
ስራ ሲሆን ነው
ሁለተኛው ደግሞ ልክ እንደምታየው በጣም ውብ ነው፣ ተለምዷልም። አሁን ሰው የእጅ ጥልፍ ብትይው የእጅ ጥልፍ ብዙ ጊዜ ከእጅ እጅ የመለያየት ባህሪ አለ። ሲንጀር ሲሆን ግን አንድ አይነትና proportion ኑ ጠብቀሽ ከሰራሽው በጣም ደስ
የሚያምር ነው። ይሄ በጣም የሚያምረው color ኡም ደስ ይላል። እንዲሁም ደግሞ የአንገቱም ዲዛይን የእጅም ዲዛይን በጣም ነው የሚያምረው። ይሄኛውንስ ቀሚስ ምን ያክል ማግኘት ይችላሉ?
Okay፣ አሁን ይሄ ልክ አሁን ቅድም እንደነገርኩሽ የእኛ ልብሶች የራሳችን ሸማኔ ስላለን ክሮች ነው እንጂ የሚቀያየሩት ክርና ዲዛይን። እርግጥ ነው ዲዛይን ሲቀያየር የሸማኔው ልክ እንደ ዲዛይኑ ክብደት ዋጋ ያወጣበታል። ግን አብዛኞቹ የኛ ልብሶች ተመሳሳይ ዋጋ ነው ያላቸው እና ልክ ይሄ እንደምታየውም 19 ሺህ ብር እኛ ጋር ማግኘት ይችላሉ ማለት ነው። ልክ እንደነገርኩሽ ተቀራራቢ ናቸው፣ ሁሉም ልብሶች ተቀራራቢ ናቸው እና ይሄን ልብስም በ19 ሺህ ብር እኛ ጋር ያገኙታል ማለት ነው።
በጣም የሚያማምሩት። ይሄም ደግሞ አሁን ለየት ያለ ነው ትንሽ እስካሁን ካየነው የአንገቱም ዲዛይን የከላይም ደግሞ ልሙጥ መሆኑ ምናምን በጣም የሚያምረው እና ስለዚህም ልብስ አይነትም ንገረን።
አዎ እሺ። አሁን ደግሞ ስለዚህ ልብስ ስነግርሽ አሁን እነዚህ አይነት ልብሶች መነን ናቸው። ከላይም መነን ከታችም መነን። አዎ ይሄ አንደኛ ለየት ብሎ የታየሽ ይሄ በሰውነት ልክ የሚሰራ ልብስ ነው አንደኛ። ሁለተኛ ደግሞ ያው ጥልፉ እዚህ ጋር ጥልፍ ነው የሚጨመረው። ይህንን ልብስ ያዘዘችን customer ጥልፍ ስላልፈለገች ነው ክፍት ያደረግነው። አንዳንድ ሰዎች ፍላጎታቸውን አንቺ ታሟያለሽ፣ አንዳንድ ሰዎች ክፍት የሆነ ከስር ብቻ ጥለቱ የሚታይ እንደዚህ አይነት አለባበስ ይፈልጋሉ እና ሰው እንደ ምርጫው ነው የሚመጣው። እንደዛ ነው ያዘጋጀንላት እና ይሄ ከሌሎች ለየት ብሎ የታየሽ አንደኛ በሰውነት ልክ የሚሰራ ልብስ ነው። ሁለተኛ ደግሞ ያምራል፣ shapey ነው። ልክ ስታየው ልክ እንደ ሙሽራ አይነት ባህሪ ያለው
ያምራል። በጣም የሚያምረው ከኋላ ዚፕ ነው መሰለኝ።
ከኋላ ዚፕ ነች። በዚፕ ነው የምትዘጋው። አሁን ይሄ ጥልፍ ቢኖረው አሁን እንደነገርኩሽ ቅድም ሁሉም ተመሳሳይ አይነት ስራ ነው ያላቸው። የእጅ ጥልፍና ዋጋ የሚያለያያቸው ምንድን ነው? የእጅ ጥልፍ ሲሆን ከመደበኛው ልብስ ዋጋ የ3,000 ብር ጭማሪ አለው እና ደግሞ ልክ አሁን ይሄኛው በ15 ቀን የምናደርሰው ከሆነ የአንድ ወር ጊዜ ይኖረዋል ማለት ነው። አዎ አሁን ከታችም ከላይም ሙሉ በሙሉ በእጅ የሚሰራ ስራ ስለሚሆን በጥንቃቄም ስለሚሰራ ጊዜ ትንሽ ይፈልጋል ማለት ነው።
ይሄኛውም እንግዲህ ቀለል ያለ ነው፣ በጣም የሚያምረው እንግዲህ customer ምርጫው ስለሆነ ነው እንጂ ከላይም ዲዛይን ከላይም ጥለት ይግባለት ቢባል መግባት የሚችል ነው እና ይሄኛውንስ በጣም የሚያምር ቀሚስ በስንት ብር ማግኘት ይችላሉ?
አሁን ይሄ ለ customer ዋ የሰራንላት በ20,000 ብር ነው የሰራንላት። የልብስ ዋጋ አንገቱ ላይ እና እጁ ላይ ተጠልፎ ወይም ደግሞ አንገቱ ብቻ ላይ ተጠልፎ ቀበቶም ላይም ይጠለፋል። ልክ ሁለት እዛ ጋር እንደምታየው ልብስ እንደዛ ተጠልፎ በ22 ሺህ ብር እኛ ጋር ያገኙታል በሲንጀር። በእጅ ጥልፍ ሲሆን ደግሞ 25 ሺህ ብር ያገኙታል ማለት ነው። ሁሉም ልብሶቻችን ላይ የእጅ ጥልፍ ሲሆን የ3,000 ብር ጭማሪ አለው። ከዛ ውጭ ግን ሁሉም ነገር ተመሳሳይ ነው። Material ኡ እያንዳንዱ raw material እሱ ተመሳሳይ አንድ አይነት ነው። የእጅና የሲንጀር መሆኑ ነው ልዩነቱ ማለት ነው።
መልካም። ይሄኛውን ቀሚስ እንግዲህ ትንሽ ደግሞ ይሄኛው ወጣ ያለ ነው። ወገቡ ጋር ቀበቶ አለው። እንዲሁም ደግሞ ይሄን ቀሚስ በስንት ብር ማግኘት ይችላሉ የሚለውን ነገር ጠቅልል አድርገን ንገረን።
ይህች የምታያት ልብስ ደግሞ በጣም ታምራለች። Pink ነች። Color ዋም ሳቢ ነው። ብዙ ጊዜ ወንዶች አይለብሱትም እንጂ ይሄ color ሁሉም ልብሶች በወንድ ይሰራሉ፣ ለወንድም ይሰራላቸዋል።
ይሄ color ኡ ያው ትንሽ pink ወደ
Pink ስለሚሄድ ብዙ ጊዜ ወንዱ ሴቶች ብቻ ሲሆኑ እች ልብስ ያዛታል ማለት ነው። እና እንደምታያት በጣም ደስ የምትል ልብስ ነች። አምስት አርብ ነች ከስር።
ባለ አምስት ስትለኝ እንደዚህ
አዎ፣ ቅድም ያሳየሁሽ ልብሶች ባለ አራት ልብሶች ናቸው። አሁን ይሄ እንዳየሽው አሁን ይሄም አራት አርብ ነው። አሁን ይሄ ልብስ እንዳሳየሁሽ አራት አርብ ነው።
ይሄ ባለ አምስት ነው።
አዎ ይሄ አምስት ልብስ ነው። ይሄ በትነን ብናየው በጣም ሰፊ ልብስ ነው።
ሰፊ ነው። ሲለበስም በደንብ ሰፊ ይላል።
እና ዋጋቸው ቀለል ብለው ከሚወጡ ዋጋዎች አንዱ ሲሆን በ14,000 ብር ይዘጋጅላቸዋል customer ኦች። በአራት አርብ ሲሆን ደግሞ 12,000 ብር ይሆናል ማለት ነው። ይሄ አሁን የሲንጀር ጥልፍ ነው። እያንዳንዱ የምነግርሽ ዋጋ በሲንጀር ጥልፍ ነው። በእጅ ሲሆን ቅድም እንደነገርኩሽ የ3,000 ብር ጭማሪ
ይኖረዋል ማለት ነው። መልካም፣ እንግዲህ እዚህ ጋርም ቆንጆ ቀሚስ አለና ስለሱም ቀሚስ ደግሞ ትንሽ ቀለል ያለ ነገር ይመስላል። እሱንም ንገረን።
አዎ እንግዲህ ቅድም ካየሻቸው ዋጋቸው ከፍ ከፍ የሚሉ ዋጋዎች ነበር ስታይ ነበረው። እቺ ደግሞ ቀለል ያለ ልብስ customer የሚፈልግ፣ ቀለል ያለ ስንለው ከዋጋም አንጻር ከልብሱም outfit ኡ ስታዩ እንዲሁ ቀለል ተደርጎ የሚለበስ ልብስ ቀለል፣ አንዳንድ customer ኦች ቀለል ያለ ነገር ይፈልጋሉ። እንዲህ ያልተካበደ ሰፊ ጥለት ምናምን ያልሆነ ፍላጎት አላቸው እና ልክ እንደዛ አይነት customer ኦች የሚዘጋጅ ነው። አሁን የዚች ልብስ ዋጋ 11 ሺህ ብር ነች።
11 ሺህ ብር።
በጣም ቀለል ያለች
ከነዛም ደግሞ ትንሽ ቀለል ያለም ስለሆነ ተመልካቾቻችን እዚህ ሲመጡ ከትንሽም ጀምሮ እስከ ትልቅም ማግኘት እንደሚችሉ ለማሳየትም ይሆናል እና ይሄ ነው በ11 ሺህ ብር ማግኘት
ቀለል ያለች ነች። አሁን ይሄ በ11 ሺህ ብር ማግኘት ይችላሉ ማለት ነው customer ኦቻችን።
መልካም። እዚህ ሲመጡ እንግዲህ ተመልካቾቻችን እዚህ ጋር የተመለከትናቸው ውስኖች ቢሆኑም በርካታ የሆኑ ጥለቶችም እዛ ጋር ይታዩኛል። እነሱን መርጠው ማሰራት ይችላሉ።
አዎ እንግዲህ እንደነገርኩሽ አሁን እኛ ቻናል ጋር ከ3,000 በላይ ፎቶዎች አሉ። ከዛ የፈለገውን ልብስ መርጦ order ማድረግ ይችላል ማለት ነው። እኛ ጋር መጥቶ አዞ order ማድረግ ይችላል ማለት ነው። Order የሚያደርግበት ምክንያት አንደኛ ፎቶ በኦንላይን ያንን ፎቶ ካየ በኋላ መጥቶ እዚህ ጋር ተለክቶ order አድርጎ በቀጠሮ ይደርስለታል ማለት ነው። ሌላው ደግሞ ብዙ ጊዜ የክፍለ ሀገር customer ኦቻችን እና ውጭ ሀገር የሚገኙ customer ኦቻችን ለእነሱ የምንሰጠው service ደግሞ measurement ይልኩልናል አንደኛ። ሁለተኛ ደግሞ የቁመት measurement ከሌለ ወይም የሚለካቸው ሰው ከሌለ የቁመት ፎቶ ይልኩልንና እኛ በልምድ ስለምናውቀው በዛ መሰረት እንሰራላቸዋለን ማለት ነው።
መልካም፣ አሪፍ አጋጣሚ ይመስለኛል። እዛው ባሉበትም ልብስ የሚያሰሩበትም አጋጣሚ ያለና
ከዛ delivery ይደረግላቸዋል እና ልክ እዚህ ጋር እንደሚደርስ እዚህ ጋር እዚሁ አዲስ አበባ ሆኖ ልክ እንደሚኖር ሰው ነው የሚደርስላቸው order ኡ። ልክ ውጭ ሀገር በመላው ዓለም service ኣችን ተመሳሳይ ነው። ልክ እዚሁ አዲስ አበባ ሆኖ እንደሚያዘው customer ውጭ ያለው customer ም ተመሳሳይ ጊዜ ነው። የ3 ቀን ብልጫ ብቻ ነው ያለው። አሁን ሰዓት ላይ በቴክኖሎጂ ትንሽ ዘመን ስላለ በ3 ቀን ውስጥ deliver ተደርጎ ይደርስላቸዋል ማለት ነው። ልክ አሁን ለምሳሌ አንድ ሴት ይህን ልብስ ብታዝ 15 ቀን የሚሰራበት order ኡ 3 ቀን delivery ው በ18 ቀን እጇ ጋር ይደርሳል ማለት ነው። ከዛም የሚያጥርበት ቀን አለ፣ ከዛ የሚረዝምበትም ቀን አለ።
እንደየልብሱ ስለሚለያይ ማለት ነው። መልካም ተመልካቾቻችን፣ እንግዲህ አሁን እዚህ ሲመጡ እነዚህ የመሳሰሉ ልብሶች እንዲያገኙ አድራሻችሁን፣ ሌላም branch ካላችሁ social media ም ቅድም እንጠቀማለን ስትለኝ ነበረና እሱንም mention አድርግልኝ ለተመልካቾች።
አዎ፣ አሁን ላይ የምንገኘው አድራሻችን 22 ጎላጉል አጠገብ ኖህ ሪል ስቴት አንደኛ ፎቅ 25 ቁጥር ነው የምንገኘው። ቅርንጫፍ ደግሞ ሁለተኛ ቅርንጫፍ ሽሮ ሜዳ ነበረን። ልክ አሁን በኮሪደሩ ምክንያት ስለፈረሰ ኮሪደሩ እስኪያልቅ ነው። ኮሪደሩ ካለቀ በኋላ ደግሞ ሁለተኛ እዛም ሱቅ አለ።
እዛም ይኖራቸዋል።
በ22ም ሽሮ ሜዳም ያገኙናል ማለት ነው customer ኦቻችን።
ተመልካቾቻችን እንግዲህ እዚህ ሲመጡ የተለያዩ አይነት የባህል ልብሶችን ያገኛሉ። እኛም እዚህ መጥተው እንዲገዙ እኛም መልእክታችን ነው። አንተም ደግሞ ለሰጠህን መግለጫ በጣም እናመሰግናለን።
እሺ፣ እኔም በጣም ነው የማመሰግነው።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስተዋወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው 22 ወርቁ ህንፃ ፊት ለፊት አመለ ገበያ 15 ቁጥር ላይ በሚገኘው ሀሴት ጥበብ ውስጥ ነው። የተለያዩ አይነት ባህል ልብሶችን የምንመለከት ይሆናል። አብራችሁ ቆዩ። ሰላም፣ እንዴት ነህ?
ሰላም ጤና ይስጥልኝ።
እንዴት ነህ?
ሰላም ነሽ?
እግዚአብሔር ይመስገን። እስቲ እንታወቅ፣ እንዲሁም ደግሞ ቤታችሁንም አስታውቅልን።
እሺ፣ እኔ አብርሃም እባላለሁ። የሀሴት ጥበብ ማናጀር ነኝ።
መልካም፣ እንግዲህ ዛሬ እዚህ የመጣነው የተለያዩ አይነት የባህል ልብሶችን ለተመልካቾቻችን አይነታቸውን ለማሳየት ነው እና በዋነኝነት እዚህ ምን ምን አይነት የባህል ልብሶች ይገኛሉ?
እዚህ ያው የአክሱም ልብስ እንደምታያቸው የአክሱም ጥበቦች አሉ፣ እንዲሁም መነኖች አሉ እዚህ ያሉት እና የሲንጀር ጥልፎች ደግሞ እንሰራለን።
ስለዚህ ሰው በሚፈልገው አይነት መንገድ እዚህ መጥቶ ማግኘት ይችላል።
ሁሉም ነገር ማግኘት ይችላል እኛ ጋር።
አብዛኞቹ በተለይም ደግሞ እነዚህን የአክሱም ጥልፎችን እንዲሁም ደግሞ ሌሎችም ቢሆኑ ከየት ነው የምታመጧቸው እናንተ?
እነዚህ አሁን ከአክሱም ናቸው የሚመጡት። ከአክሱምና ከመቀሌ ነው። የአክሱም ሽመና ይሸመናል፣ መቀሌ ደግሞ ጥልፍ ይጠለፋል። አዎ ወደኛ እናመጣዋለን። የራሳችን ሸማኔና ጠላፊዎች አሉን ማለት ነው።
የራሳችሁ ማለት ነው።
እና ይሄ የአክሱም ጥበብ የሚባለው ደረጃ ስላለው ይሄ ሁሉም እዚህ ጋር የምታየውን ልብሶች በአንደኛ ደረጃ ስኳር መነን በሚባል የሀገር ባህል ልብስ የአክሱም ልብሶች ስኳር መነን የሚባለውን ጨርቁን ነው የምንይዘው እና ጥልፉ እንደምታየው በጣም ልቅም ያለና በጣም ጥራት ያለው ስራ ነው። አዎ በጣም ቆንጆ ስራ ነው የሚሰራው።
እነዚህንም ቢሆኑ
እነዚህ መነኖች እዚህ ነው የሚሰሩት፣ አዲስ አበባ ውስጥ ነው የሚሰሩት። ያው በትዕዛዝ ሁሉም ነገር አዳዲስ ነገር እንሰራለን። እንዲሁም ደንበኞቻችን ሲያዙ በትዕዛዝ መሰረት እንሰራላቸዋለን።
መልካም። አሁን ለምሳሌ አንድ customer እዚህ መጥቶ ሲያዝ በምን ያክል ጊዜ ውስጥ ሊደርስለት ይችላል?
የአክሱም ልብስ ከሆነ ከ20 እስከ 30 ቀን ይፈጃል።
ቆየት ይላል በደንብ።
ያው ሰፊ ነው ጥልፉም ሽመናውም በእጅ ነው፣ ሁሉም በእጅ ነው የሚሰራው እና ትንሽ የእጅ ጥልፍ ስለሆነ ያቆያል።
በእጅ ነው የሚሰራው።
ሽመናውም ትንሽ ያቆያል።
እነዚህ በመነን ሲሆንስ?
መነኖችም የአንድ ልብስ ከሆነ ሁለት ልብስ ሶስት የ group ከሆነ ትንሽ ይቆያል። ለአንድ ልብስ ከሆነ ግን ያው እስከ 15 ቀን ይፈጃል።
ይደርስላቸዋል በ15 ቀን ውስጥ ማለት ነው። መልካም። ብዙ ጊዜ ሰዎች እንግዲህ የባህል ልብሶችን ላይ አሁን ላይ እንግዲህ በጣም ውድ ነው ውድ ነው የሚባል ነገር አለ። ብዙ ጊዜ customer የሚያነሳው ነገር ነው እና እንደውም አሁን የቅንጦት ነገርም የተደረገ ነው የሚሉም ሰዎች አሉ እና ምናልባት እንደዚህ የሚያነሱት ለምንድን ነው? ከእቃ አቅርቦት አንጻር ሊሆን ይችላል ወይ ደግሞ ስራውን በጣም ብዙ ስራዎች ስለሚኖሩ ሊሆን ይችላል የሚለውን ነገር አንተ ደግሞ more ሙያው ላይ ያለም ስለሆነ በደንብ በግልጽ ነገር አለ።
እውነት ለመናገር ያው ውድ ነው። የሀገር ባህል ልብስ በጣም ውድ ነው። የትኛውም ሀገር ብትሄጂ traditional ልብስ ከሆነ የትም ዓለም ብትሄጂ ውድ እኮ ነው።
ውድ ነው አይደለ?
ባህላዊ ስለሆነ ይወደዳል። ይሄ ደግሞ 100% cotton ስለሆነ ይሄ cotton ነቱ ራሱ ያስወድደዋል። ሁለተኛ ደግሞ የሽመናው ጥበቡ፣ ያው ጥበብ በእጅ የሚሰራ ነገር ጊዜ ስለሚፈልግ ማሽን አይደለም የሚሰራው፣ ሰው ነው የሚሰራው። ጊዜ ስለሚፈልግ ለዛ ነው የሚወደደው እንጂ በማሽን ይሄኛው በማሽን ቢሰራ ሊቀንስ ይችላል። ይሄ ጥልፍ ግን ለመጥለፍ ቢያንስ ከ20 እስከ 30 ቀን ይፈጅባቸዋል። ይሄ ሰፊው እነዚህ ሰፋፊ ሰፋፊ 20 ቀን።
ጥልፉን ብቻ ለመጥለፍ ማለት ነው።
ይሄ ግን እኛ ብዙ ጠላፊዎች ስላሉ ለሁለት ሰው አስይዘን ሁለት ሰው ከወገብ በላይ ከወገብ በታች ተደርጎ ቶሎ እንዲሰሩ አድርገን ነው የምናደርሰው እንጂ ቁጭ ብለህ ለመስራት ትንሽ
ስለዚህ በጣም ብዙ ጊዜም ስለሚፈጅ ለመስራት ከእቃውም ጥራት አንጻር ነው ዋጋው ውድ ሊሆን
ከእቃውም ጥራት plus ደግሞ ይሄ የጥልፉ በእጅ በመጠለፉ ትንሽ ጊዜ ይፈልጋል። እዛ ነው።
መልካም። አሁን እነዚህ ብዙ ጊዜ እነዚህን ስንመለከታቸው አይሰለችም። ከድሮ ጊዜ የነበሩ አሁንም ድረስ በደንብ በተለያዩ በዓላቶች ላይ በደንብ ሲለበሱ ይስተዋላል እና እንግዲህ የተወሰኑትን ከነዚህ እንመልከትና ለተመልካቾቻችን አይነታቸውንም ምን ያክል ማግኘት እንደሚችሉ እንንገራቸው።
መልካም። አሁን ለምሳሌ በጥቁር ይሄ ጥቁሩ አይሰለችም። የድሮ ፋሽን የነበረ ነው፣ ተመልሶ የመጣ ነው።
ከድሮም ጀምሮ አለ፣ ግን አሁንም በደንብ ይለበሳል።
አሁንም እንደ አዲስ መጥቶ ያው እስካሁን እየተለበሰ ሰፊ ነው።
ሰፊ ነው፣ በጣም ጥልፉ
አዎ ይሄ አሁን ብር ይገባበታል። ይሄኛው አሁን silver በዚህና በዚህኛው በመሀል በዳር silver ይደረግበታል። ብዙ ሰዎች እንደዛ አድርገው ይወስዱታል እና በ silver መልበስ ይችላሉ። እንዲሁ በባዶም ቢለበስም ብር እንኳን ባያስፈልጋቸው ብለን ይሄ ነጠብጣቡን የብር እንዲመስል ብለን ይሄኛው ሰርተንላቸዋል ማለት ነው። ተጠቅመናል።
ነጭ ስለሆነ ጥቁር መሆኑን ደግሞ የበለጠ ደመቅ ያደርገዋል።
ሲለበስ በጣም ውበት አለው። Plus ደግሞ አይሰለችም። ይሄኛው
ስፋቱስ እንዴት ነው?
ይሄ ሰፊ ነው።
የጨርቁ ስፋት
የጨርቁ ስፋት ይሄ ነጠላው ነው እንደምታዩ የጨርቁ ስፋት ሰፊ ነው። ይሄ አሁን ገና ላስቲክ አልገባበትም። ላስቲክ ገብቶበት ምናምን ሲሸበሸብ ይሰበሰባል።
ሽብሽብ ሲል ደግሞ
ላንቺም ቢሆን ይሆናል እና ወፈር ላሉ ሰዎች ደግሞ more ጥሩ ነው።
ይሆናል
ለእናቶች በዚህ ለመልስ ለፕሮግራም የሚለበስ ነው። አይሰለችም። እድሜ ልክ መልበስ የሚቻል ልብስ ነው። በዛ ምክንያት ነው ዋጋውም ትንሽ የሚጨምረው።
ይሄኛውን ለምሳሌ እንግዲህ ስንመለከተውም ጥለቱ ይሁን በጣም ሰፊ ነው፣ በጣም ያምራል። በስንት ማግኘት ይችላሉ?
ይሄኛውን እስከ 40,000 ብር አሁን ያው የጾም ጊዜ ስለሆነ ለደንበኞቻችን ትንሽ ቅናሽ አድርገናል እንጂ እስከ 45,000 ብር እንሸጠዋለን።
ስለዚህ ተጠቃሚ ናቸው
ይሄኛው አሁን የሚያዙን ሰዎች ካሉ በዚህኛው መልክ ግን ይሄኛውም አለ ተመሳሳይ ነው። ይሄኛውም አየሽው፣ ይሄኛው አዲስ፣ ይሄም አዲስ ጥበብ ነው። በዶቃ color ደመቅ ብሏል። ይሄም እንደዚሁ እስከ 40,000 ብር ይሸጣል። ምንድነው ይሄ 40,000 ብቻ አይደለም፣ 25,000 30,000 ከፍለው የማይሆን ልብስ ይወስዳሉ። እሱ አይረዱም። ብዙ ደንበኞች አሁን ለምን ነው የሚወደደው ይላሉ። የማይሆን ልብስ ይወስዱና አንዳንድ ጊዜ እኛ ጋር መጥተውም የሚማረሩ አሉ። ይሄ ጥሩ ነው የአክሱም ነው ብለው ሸጠውልን እንደዚህ ሆነብን ተበላሸብን ይላሉ። እና ጥራት ያለው ስራ ከሆነ የግዴታ እኛም ለጠላፊም ለሸማኔም ጨምረን ስለምንከፍል እዛ እሱ ላይ ትንሽ ከፍ የሚለው።
ስለዚህ አይተው በደንብ ጥራቱን በደንብ አይተው ቢወስዱ ደግሞ እንግዲህ ዋጋው ብቻ ውድ መሆኑን ሳይሆን የእቃውም ጥራትን በደንብ
ከእቃውና ከስራው አንጻር ውድ የሚባል አይደለም። የሲንጀር ልብስ እንኳን 70-80 ሺህ ይሸጣል። ሲንጀር በሲንጀር ለአንድ ፕሮግራም ብቻ እስከ 70-80 ሺህ ይሸጣል።
ጥልፍ የተሰፋ ይሄ ደግሞ እድሜ ልክ ነው። በቃ
ይሄ እድሜ ልክ ነው። በቃ በማንኛውም ፕሮግራም የሚለበስ ልብስ ነው።
ስለዚህ እስከ 40,000 ብር አሁን ደግሞ የጾም ጊዜም ስለሆነ እስከ 40,000 ብር ማግኘት ይችላሉ ማለት ነው።
ማግኘት ይችላሉ። ይሄም እንደዚሁ ይሄም ራሱ አዲስ ነው።
እሱም በጣም ያምራል ደግሞ።
ይኸውልሽ ይሄ አዲስ ነው።
አዲስ፣ ይሄም አዲስ የገባ ነው።
ይሄ አዲስ ነው።
በጣም ያምራል። በደንብ ድምቅ ያለ ነው። Color combination ኑ በጣም ደስ ይላል።
በጣም ቆንጆ ነው። ይሄ ስኳር መነን ነው። ይሄም 55 ሺህ ነው የሚሸጠው፣ ግን እስከ 50 ሺህ ብር ይሸጣል።
አሁን ላይ እስከ 50 ሺህ ብር ጾም ስለሆነ ቀደም ብለው ቢገዙ እንደውም አሁን በዓል ሲቀርብ በደንብ አድርገው ተጠቃሚ ይሆናሉ።
ጾም ስለሆነ እስከ 50 ሺህ ብር እናደርግላቸዋለን። ይደውሉ customer ኦቻችን፣ ችግር የለውም። እንደ ሁኔታው አድርገን እናስተናግዳቸዋለን።
አሁን ያየናቸው እንግዲህ የአክሱም ጥልፎች ናቸው እና እነዚህን የአክሱም ጥልፎች እስካሁን የተመለከትናቸው በ40ም በ50ም ሺህም አይተናል እና ከዚህ ደግሞ ትንሽ ጥልፉ ደግሞ ጠበብ ያለ ዋጋውም ደግሞ ከነዚህ ትንሽ ቀነስ የሚል ይኖራል።
ይሄኛውም ጠበብ ያለች ነች። አሁን ለምሳሌ ይችኛው አሁን አዲስ ነች። ይሄኛው አንድ አለ።
ይሄኛው በሰፊው ሁለት ደረጃ አለው። ይሄኛው ራሱ ይሄ ራሱ እሺ፣ ይሄኛው አሁን ይሄ በሰፊ ነው። ይሄ በጠባብ ነው።
አንድ አይነት ነው።
እችኛው ያዝልኝ፣ እችኛው ያዝልኝ እንደዚህ፣ እችኛዋም እንደዚህ በጠባባ አንድ አይነት ሆኖ ግን እቺ በጠባብ እቺ በሰፊ
ስለሆነ
እና እቺ 50 ሺህ ብር ነች፣ 35 ሺህ ብር ነች።
ሰው እንግዲህ ያው ሰው ፍላጎት ሰፋም ያለም ጠበብም ያለም ሊሆን ስለሚችል በሁለቱም አማራጭ እንዳለ ለማሳየት ያክል ነው።
ሰው ምክንያት በማድረግ ይደውሉልን፣ አስተያየት አድርገን እንሸጥላቸዋለን።
አሪፍ አጋጣሚ ነው። አሪፍ አጋጣሚ ነው።
በዚህ አጋጣሚ አሁን ካዘዙን ያው በፍስክ ጊዜ ትንሽ ያው crowd ስለሚሆን ጠላፊዎች crowd ስለሚሆኑ
ሲጀመርም ያው በዓልም ሲደርስ ሳይሆን ቀደም ብለውም ረጅም ጊዜም ስለሚወስድ ቀደም ብለው ማዘዝም ስላለባቸው በዛ ላይ ደግሞ አሁን ላይም ባለው discount ተጠቃሚ እንዲሆኑ
ቶሎ ቶሎ ማዘዝ አለባቸው።
መልካም። ሌላስ ደግሞ በምን አይነት ትንሽ ጥለቱም ከጥለቱም ደግሞ ለየት ያለ ምን አይነት ይኖራል?
ሌላ ደግሞ ይሄም አለ። ይሄም አዲስ ነው፣ ሰፊ ነው። ይሄም አዲስ ነው።
ያምራል በጣም።
ይሄም በጣም ነው የሚያምረው።
በጣም ያምራል። ሰፊ ነው ጥለቱ።
ልብሱም ጥልፉም ምንም ይወጣለት ነገር የለም።
Okay። አሁን ብዙ ጊዜ ግን ይሄ አሁን ስፋቱ የጨርቁ ስፋት የጥለቱ ሳይሆን የጨርቁ ስፋት እንግዲህ ሰፋ ያለ ነው፣ ግን ደግሞ ቀጠን ይበልልኝ። ያው ሰው ምርጫው ትንሽ የሁሉም ሰው የተለያየ ስለሆነ እንደዛ መደረግ ይችላል አይደል?
ችግር የለም።
መውጣትም
በ size ኣቸው ነው። ለምሳሌ የአንቺ size እንወስድና በ size ሽ ትንሽ ለቀቅ አድርገን እንዲሸበሸብ ሲሸበሸብ ትንሽ ስለሚሰበሰብ የእሱን ትተን እንሰራዋለን እና በዛ ምክንያት free size ም አለ ላስቲክ ሳይገባበት እዛ ሲያዙን በመጠናቸው ላስቲኩ ወገባቸው እናስተካክላቸዋለን ማለት ነው።
ልቅም ደግሞ ቢፈልጉ አሉ ደግሞ እንደዛ የሚፈልጉ
ልቅ ደግሞ ልቅ በዚህ ሳይሆን በሌላ በወፍራም አለ፣ በዛ ነው የሚፈለገው አብዛኛው።
ብዙ ጊዜ ቀለል ላሉ ፕሮግራሞች ይለበሳሉ። ብዙ ጊዜ እንመለከተዋለን እንደዛ እና
እሱ simple ልብስ ለሚለብስ ሰው እንደዛ በልዩ ትዕዛዝ እንሰራለን። እሱ ችግር የለም። ይሄኛው ደግሞ እንድታዩ ያው ይሄ ንጉስ ሰለሞን ነው የሚባለው።
ይሄ ንጉስ ሰለሞን የሚባለው ነው።
ንጉስ ሰለሞን በአዲስ መልክ የመጣ ነው ይሄኛው።
አሁን በአዲስ የገባ ነው ይሄኛው።
በአዲስ መልክ የመጣ ነው። ንጉስ ሰለሞን ሌላ አለ። ያው እሱ ላሳይሽ እና በቀጭኗም አለች።
እሺ
ንጉስ ሰሎሞን በቀጭኑ ይሄ በሰፊ ይለያያሉ።
ይሄ በሰፊ ነው። ይሄ ደግሞ ቀጠን
ግን የጨርቁ ጥራትና ስራው ልዩ ነው በጣም። ይሄ ለየት ያለ ነው። ድሮ የነበረ በ color full አለ። ይሄ በሁለት እና በሶስት color ብቻ ነው የተሰራ እና እቺ በቀጭኗ አዎ፣
በቀጭኗ ማለት በጣም ያምራል። ነው
በጣም ቆንጆ ልብስ ነው።
ጨርቃችሁ ግን ይለያል ወይስ አንድ አይነት
ጨርቁ አንድ አይነት ነው። ጨርቁም ጥለቱም በጣም የሚገርም ነው።
ሰፋም ባለ ደግሞ የሚፈልገው በሰለሞን በዛኛው
ሰፋ ባለ ደግሞ በዛኛው ይሆናል። ይሄኛው እስከ 35 ሺህ ብር ነች።
ስለዚህ ከነዚህ
ወረት ትላለች፣ ግን በጣም ትልቅ ልብስ ነው ይሄ። ደረጃው high quality ነው ይሄኛው።
High quality የሚባለው የምትጠቀሙትም ጨርቆች አንድ አይነት ስለሆነ
አዎ high quality ነው። ንጉስ ሰሎሞን ሲባል ትንሽ ስራው በጣም ከባድ ነው፣ ይከብዳል ሲሰራ ሸማኔ ጋርና ጠላፊ ጋር ይበዛል።
በጣም ይበዛል
አዎ ማንም ሰው አይሰራውም ይሄኛው።
ልቅም ያለ ነው እንግዲህ ያስታውቃል። በእጅ የተሰራ ራሱ እኮ አይመስልም
አይመስልም አይመስልም። ይሄኛው ደግሞ ጥለቱን
በጣም ያምራል።
ይሄኛው እንደዚህ ነው።
ይሄኛውንስ ምን ያክል ማግኘት ይችላል?
38 ሺህ ብር ማለት ነው። 38 ሺህ። ይሄኛው እንደዚህ። እቺ ደግሞ ጠባብ አለች።
ጠባብ ጥልፍ የሚወዱ ደግሞ color ኡ በሰማያዊ ነገር አሁን ቀለል ያለ ነው።
Simple ነገር ሆና
ደስ ተሰፍቶ ያለቀ ነው ይሄ።
ቀለል ያለች ነች። አዎ ተሰፍቶ ያለቀ ነው። ጥለቷም አንድ አይነት ነች። ቀለል ያለች እንደዚህ የሚፈልጉ አሉ።
አዎ አሉ በደንብ።
አሁን አሁን ዋጋዋ ደህና ነች፣ 22 ሺህ ብር ነች።
22,000። ስለዚህ እንደ አማራጭ ከፍም ያለም ዝቅም ያለም እንደ አቅማቸውም ደግሞ እንዲያገኙ ይሄ በ22 ሺህ ብር ማግኘት ይችላሉ።
አዎ እቺ 22 ሺህ ብር ነች።
የአንገቱ ዲዛይን ግን ሁልጊዜ እንደዚህ ነው ወይስ በፈለጉት መቀየር
ይችላሉ? በአራት ማዕዘንም ይሰራል። ይሄኛው አብዛኛው V ነው የሚደረገው፣ ግን በአራት ማዕዘን አሁን እየሰራን ያለ ነው። የአክሱም ጥበቦች እነዚህ ይመስላሉ። አሁን ንግስተ ሳባ ነው።
ንግስተ ሳባ የሚባለው ይሄ ነው።
አዎ እኛ ጋር ያለው ንግስተ ሳባ ሌላ ጋር ያለውን በጣም ልዩነት አለው።
Okay፣ ምንድን ነው ልዩነቱ?
ይሄኛው አዲስ ዲዛይን ነው። ድሮ ድሮ ሌላ ነገር ነበረ። ይሄኛው ግን ትንሽ ለየት ያለ ይሄ ዳርዳሩን ተለይቶ መጥቷል እና በጣም ነው የሚያምረው ይሄ ልብስ።
ስለዚህ ከጥልፉ ዲዛይን አንጻር ነው ማለት ነው።
አዎ ከጥልፉ ዲዛይን ተቀይሮ ነው ለየት አድርገን ያመጣ ነው። ትንሽ በጣም ነው የሚያምረው ይሄ ንግስተ ሳባ የሚወድ ሰው ይሄ ምንም አይነት በቃ የሚወጣለት ነገር የለም። አንደኛ ደረጃ ነው። ዋጋውም በጣም በተመጣጣኝ ነው። 35 ሺህ።
35,000 ብር።
አዎ፣ ጥለቱ ይኸው ስፋቱ ይኸው
ከኋላ ሰፊ ነው።
በጣም ሰፊ ነው። በጣም የሚገርም ልብስ ነው ይሄኛው። ያውን በቃ 35 በጣም hot ገበያ ነው ይሄኛው። በጣም አሪፍ።
አሁን ላይ ደግሞ የጾም ጊዜ ስለሆነ ቅድም እንደነገርከኝ እንግዲህ በርካታ የሚባሉ እዚህ ሲመጡ የአክሱምም የንጉስ ሰለሞንም በርካታ የሚባሉ ጥልፋቸውም ሰፊም ጠባብም እንግዲህ እዚህ ጋር ማግኘት ይችላሉ። ሌሎች ደግሞ እንግዲህ ምናልባት ከአክሱምም ውጪ በመነን የተሰሩ ቢፈልጉ እዚህ ስለሚገኙ እነሱን ደግሞ እናስመልክታቸው። እዚህ ጋር እንግዲህ የተለያዩ አይነት በመነን ጨርቅ የተሰሩ ጥለቶች አሉና እነሱን ደግሞ እንመልከታቸው።
አዎ፣ ይሄኛው አሁን ቀጭን ጥበብ ነው። በጣም ቀጭን ነው። በ5 አርብ ነው። 5 አርባ ሆና አሁን ተመጣጣኝ 18 ሺህ ብር ነች። የእጅ ጥልፍ ነች።
የእጅ ነች።
የእጅ ጥልፍ ነች። አዎ፣ ያችኛዋ ደግሞ እንደዚሁ 17 ሺህ ብር ነች። የእጅ ጥልፍ ነው። በ5 አርብ ነው ይሄኛው። በሁለት አይን ሆኖ በ5 አርብ ማለት ነው። ጥርት ያለ ስራ ነው ይሄ ስራው እንደምታየው የእጅ ጥልፋችን በጣም የታወቀ ነው ይሄኛው። ይሄኛው ደግሞ ያው በዙሪያውም በጥልፍ ነው የተሰራው እና ሙሉ የእጅ ጥልፍ ነው። Even ይሄ ጥለቱ ራሱ በእጅ ነው የተጠለፈው። ነጠላውን በእጅ ነው የተጠለፈው። ይሄኛው እስከ 45 ሺህ ብር ነው።
ስለዚህ በጨርቅ በመነን ላይ ራሱ በእጅ መሰራት በደንብ ይችላል ማለት ነው።
አዎ፣ በመነን ሆኖ መሬቱም ነጠላውንም ሁሉም በጥልፍ ነው የተሰራው በእጅ ጥልፍ። ይሄ 45 ሺህ ዋጋ።
ያምራል። ዲዛይኑን ደግሞ ደስ ስለሚል ስለሚያምር።
በጣም የሚያምረው ለየት ያለ
እዚህ ጋርም እንግዲህ እኔም የለበስኩት በመነን የተሰራ ልብስ አለና በጣም ነው የወደድኩት። ስለዚህም ልብስ
ይሄኛው እንግዲህ ለአንቺ ፏ አድርጎሻል እንደምታየው ገና ዲዛይኑ በራሳችን ያወጣ ነው። ይሄኛው በእጅ ነው የተጠለፈው። መሬቱንም በእጅ ነው የተጠለፈው።
ዙሪያው
ነጠላውንም እንደዚሁ በዚህኛው size ነጠላውን በእጅ ነው። እንዲሁም ደግሞ ዳርዳሩ ፈርጥ ተደርጎበታል።
አዎ፣ እሱ ደግሞ በበለጠ አደመቀው አይደል?
አድምቆታል። አዎ። እና ይሄኛው ገና አዲስ ነው፣ ሌላ ሰው ጋር አይገኝም። ይሄኛው ያው በራሳችን ስላወጣን ዲዛይኑ።
እናንተ ናችሁ ዲዛይን ያደረጋችሁት።
አዎ፣ ይህችም እንደዚሁ እንደ 45 ነች። እንደ አረንጓዴው አይነት 45 ሺህ ብር ነች።
ይሄ 45,000 ብር ነው ማለት ነው። በጣም ነው የሚያምረው። Color ኡም ደስ ይላል።
በጣም።
ፈርጦች መኖሩ ደግሞ የበለጠ ደግሞ ልብሱን ድምቅ አደረገው። ለፕሮግራም ቢፈልጉ በደንብ ያሳምራቸዋል ብዬ አስባለሁ። እኔ ያምርብኛል።
አዎ፣ በጣም አምሮብሻል።
እሺ፣ አመሰግናለሁ።
ይህችኛው ማለት ይህችኛውም ለየት ያለች ነች፣ ቀጭን ነች። በ5 አርብ ነች እቺ። ያው ይህችም እስከ 25 ሺህ ብር ትሸጣለች።
ይሄም በእጅ የተሰራ ነው።
በእጅ ጥልፍ ነው። አዎ፣ በጣም በደቃቃ ነው የተሰራው። ይሄኛው ደቃቅ ነው በጣም። ክሩ በአራት ክር ነው የምንጠቀመው እኛ። ሌላ አብዛኛው ቦታ ላይ በስድስት ክር በስምንት ክር እያደረጉ ነው የሚጠልፉት። እኛ ግን ደቃቅ መሆን የምታውቂው በአራት ክር ተገምዶ ነው የሚሰራው።
በአራት ነው።
ለዛ ነው።
መልካም። ብዙ ጊዜ አሁን የመነን ጨርቅ ሲሆኑ በጣም ጥንቃቄ ይፈልጋሉ ብዬ አስባለሁ እና ለምሳሌ ሲታጠቡም ሊሆን ይችላል፣ ከአቀማመጣቸውም ሲለበስ ራሱ ጥንቃቄ ይፈልጋል ብዬ አስባለሁ እና አንተ ደግሞ ምን የምትመክራቸው ነገር አለ በደንብ ረጅም ጊዜ እንዲጠቀሙበት?
አብዛኛው ጊዜ አሁን በፊት በአንድ አይን ነበር የሚሰራው መነን። አሁን አብዛኛው በሁለት አይን ነው የሚሰራው። አንዳንድ ሰዎች ግን ስስ ሆኖ ሸብሸብ እንዲልልን ብሎ በአንድ አይን የሚመርጡ አሉ። አሁን ግን እኛ በቃ completely ትተነዋል። አንድ አይን የሚባል በትዕዛዝ ካልሆነ አንድ አይን በሁለት አይን ነው። ይሄኛው በሁለት አይን የተሰራ፣ በሁለት አይንና በሶስት አይን የሚባል አለ። በእንደዛ ስለምንሰራው የሚመዘዛል፣ ወገቡ ላይ ላስቲክ ላይ የሚቦጫጨቅ አለ። ይሄ ምንም አይሆንም። በቃ ጠንካራ ስለሆነ አይከብደውም። ጥልፉም ደግሞ የሚከብደው ስላለ የሚቆረጥ ምናምን ይኖራል ወገብ ላይ። ስለዚህ ይሄ በሁለት አይን ስለተሰራ ቶሎ አያረጅም፣ ጊዜ ይወስዳል።
በደንብ ይቆያል ማለት ነው።
ይቆያል ረጅም ጊዜ።
መልካም። ሌሎች ደግሞ ምናልባት ዲዛይናቸውም ለየት ያሉ
ይችም ለየት ያለች ያለች።
ይህም በጣም ያምራል።
አዎ፣ ይችኛዋ ደግሞ አሁን በሰፊ ያለው ይሄኛው።
Okay፣ ጀርባው ሰፊ ነው።
ይሄ ዲዛይን ከዚህ የሚሰፋ በሁለት በ double አሉ። ይሄ በ single ታዞ በትዕዛዝ ስትሰራ፣ ይችኛዋም የእጅ ጥልፍ ነች እንደምታያት። ይችኛዋ አሁን በጣም በቆንጆ ሁኔታ ነው የተሰራው። 28 ድረስ ትሄዳለች።
28,000 ድረስ ማለት ነው።
በጣም ጥሩ ስራ ነው የሰራኛው ይሄኛው። መነኑ ሁለት አይን መነን ነው ይሄኛው።
ሁለት አይን የተጠቀማችሁት?
አዎ፣ ሁለት አይን material ኡ ማለት ነው።
Okay። አሁን ለምሳሌ ለሰርግም ቢፈልጉ እንግዲህ አሁን ላይ ለመልስ ምናምን ብዙ ጊዜ የባህል ልብስ ስለሆነ የሚለበሰው እንደዚህ ትሰራላችሁ? ለሰርግም ለፕሮግራም?
ለሰርግ ፕሮግራም ሙሉ ፕሮግራም እንሰራላቸዋለን።
የሚፈልጉት ማለት ነው።
ለአጃቢም ለሙሽራም አማችም ለሁሉም አንድ ላይ አድርገን አዎ እንሰራለን። መነኖች አብዛኛው ጊዜ መነኖች በትዕዛዝ ቢያዙን ጥሩ ነው።
የራሳቸውን ዲዛይን ይዘው ቢመጡ፣ ለምሳሌ ፎቶዎቹን አይተው ምናምን ቢመጡ?
እንሰራላቸዋለን። አዎ፣ እንደዛ መልክ እናስተናግዳቸዋለን።
መልካም። ተመልካቾቻችን እንግዲህ እነዚህንም የመነን ጥልፎች ሊሆኑ ይችላሉ፣ እንዲሁም ደግሞ የአክሱምም ቅድም የተመለከትናቸው የተለያዩ አይነት ልብሶችን ቢፈልጉ የት ሊያገኟችሁ ይችላሉ? ሌላም branch ካላችሁ አድራሻችሁን አሁን የምንገኝበትን በደንብ አድርገን ንገርልን።
አድራሻችን 22 ነው። 22 ወርቁ ህንፃ ፊት ለፊት አመለ ገበያ 15 ቁጥር ሀሴት ጥበብ።
ሀሴት ጥበብ ብለው ቢመጡ ማግኘት ይችላሉ ማለት ነው። መልካም። በጣም የሚያማምሩ ልብሶችን እኔም ተመልክቻለሁ። ተመልካቾቻችንም እንግዲህ እዚህ መጥተው እነዚህን የመሳሰሉ ጥልፎች ያላቸውን የባህል ልብሶች እንዲገዙ እኛ መልእክታችን ነው። በጣም ሰፊ መረጃ ስላደረስን እናመሰግናለን በጣም።
እኔም በጣም አመሰግናለሁ። መታችሁ ስላያችሁ፣ ስለጎበኛችሁ፣ በ customer ም እንዲቀርብ ስላደረጋችሁ በጣም አመሰግናለሁ።
መልካም ቀን።
መልካም ቀን።